በስርዓት ለምን በተረጋጋ መንፈስ አታወሪም?
አንቺ ነሽ የበጠበጥሽን። ከኛ ህይወት መውጣታችን አልደረስኩብሽም። እባክሽ በይ።
እረፉ፣ ቆይ ተረጋጉ። አንቺ
ያለሽ አትንኪኝ፣ በቃ አትንኪኝ፣ በጣም ነው የምታስጠይኝ አለች ሩታ ጽጌ ማለት ነው። እውነት ነው። ጽጌ በጣም ነው የምትቀፊው። በጣም ነገረኛ ነሽ፣ ሞጥማጣ ነሽ። በቃ ምንሽም ደስ አይልም፣ ምንሽም። እኔ እንጃ የተሰጠሽ character በጣም የሚያስጠላ character ነው። ሰላማችሁ ይብዛልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ጽጌና ሩታ ተደባድበዋል። ቦክስ፣ ጢፊ መግቢያው ላይ እንዳያችሁት ማለት ነው። በጣም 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 ነው የሚደብረው። እንዴት እንደዚህ ታደርጋለች ጽጌ ማለት ነው። ለቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሆኑ፣ እንዲሁም ቪዲዮን በ like ጀምሮ ማለት ነው። አመሰግናለሁ። እንግዲህ ጽጌ ሩታ ላይ እጇን አንስታለች። ይሄ ነገር በጣም በርካታ የነሩታና የአብርሽ አድናቂዎች በጣም አበሳጭቷል ብዬ አስባለሁ። ምክንያቱም ሩታ በጣም የሚወዷት የሚሳሱላት ብዙዎች አሉና እኔም ጭምር በጣም ትመቸኛለች ሩታ። ትንሽ አሁን አሁን ላይ፣ በፊት በጣም ጥሩ ነበሩ ማለቴ ጽጌና ዳኒ በህይወታቸው በቃ ከነሱ ጋር ከገጠሙ በኋላ የሆነ በቃ ለዛው እየጠፋ ወዙ እየጠፋ መጣ። ታውቃላችሁ። ከዚህ በፊትም እንዳልኳችሁ ጥሩ ጓደኛ ጥሩ ነው፣ መጥፎ ጓደኛም ያው መጥፎ ነው የሚያደርጋችሁ፣ የሆነ ይገባባችሁ ያልገባችሁ። ስለዚህ ዳኒና ጽጌ በቃ ከነሱ ብትቀሩ ባይ ነኝ። እውነቴ ነው የምላችሁ። በጣም ነው የሰለቸው። ማለት ሰው ይሰለቻል። ለ audience ኦቻችሁ ትንሽ ይከብዳል ብዬ አስባለሁ። ብዙዎች በጣም እየተበሳጩ ነው ያሉት። ዳኒና ጽጌ የሚባሉትን ሁለቶችን ብታወጧቸው ከህይወታችሁ እና ለራሳችሁ ብቻ ብትሰሩ ጥሩ ነው ብዬ አስባለሁ። ይህ የግል አስተያየቴ ነው። ምክንያቱም መጀመሪያ ጊዜ ለራሳችሁም እያያችሁ ነው። በጣም ነው የምትወደዱት። በጣም ነው ሰው የሚያያችሁ። Prank ስታደርጉ ራሱ በጣም ነው የሚታይላችሁ። ቀጣይ ደግሞ እሷን እንደዚህ በቃ prank አድርጋት ብዙ ነገር፣ ይሄ ራሱ ለእናንተ በጣም እይታ ነበረው። በጣም ተወዳጅ አድርጓችኋል። ከሩታ ጋራ የምትሰሩት የ romantic ፍቅር በጣም ደስ የሚል ነገር ነው። በጣም ብዙ ሰዎች በዚህ ስራችሁ ተወዳጅነትን አግኝታችኋል ማለት ነው። ነገር ግን አሁን አሁን ላይ የምታሳዩን ነገር በጣም የወረደ ነገር ነው። እውነቱ ስነግራችሁ ማለት ነው። በጣም የወረደ ነው። ደስ አይልም። በቃ መጨቃጨቅ ነው፣ ጭቅጭቅ ነው። የሆነ ትምህርት አዘል ነገር የለውም። በተለይ ዛሬ ያየሁት ቪዲዮ ጭቅጭቅ ብቻ ነው። በጭቅጭቅ ተጀመረ፣ በጭቅጭቅ አለቀ። ትምህርቱ የቱ ጋር እንደሆነም አይገባኝም። በእርግጥ እየተወናችሁም ከሆነ character ዋ በተለይ የጽጌ character በጣም ነው የምታስጠላው። በጣም አንደኛ በጣም ትቀናለች፣ ቅናት አለባት። ቅናቷ እንዲቆሙ ነው የሚሄደው። እንደው ቅናት በሰው ቢመሰል ጽጌን ነው የሚመስለው ብዬ ነው የምለው እኔ። እውነቴ ነው የምላችሁ፣ በጣም ነው የምቀነው። በቃ ዳኒ በፍጹም የሩታን ስም እንዲያነሳ አትፈልግም፣ በፍጹም አትፈልግም። እንደውም ባለፈው ለምን ለሩታ ቤት ገዛህላት ምናምን ብላ በጣም ስትጨቀጭቀው ነበር። እንዳያችሁት አብዛኞቻችሁ ቪዲዮውን አይታችኋል ብዬ አስባለሁ፣ ሙሉውን ማለት ነው። እና እንዴት ነው ለእኔ የታሰበ ቤት ለሩታ የሚሆነው? በነገሮች ላይ ጽጌ ማለት ነው ወንድ ልጅ ጭቅጭቅ አይወድም።
ሁላችሁም ሴቶች እየስሙኝ፣ ወንድ ልጅ ጭቅጭቅ አይወድም። በተለይ አንተ እንደ አከሌ አትወደኝም፣ አንተ አከሌን ስታያት የምሰጣት ሰላምታ ለእኔ እንደዛ ሰላም አትለኝም፣ ከኔ ጋር እንደዛ አታወራም፣ ከኔ ጋር እንደዛ ፈገግ አትልም። በቃ በትንሹም በትልቁም የምትጨቃጭቁት ከሆነ ወንድ ልጅ ይርቃችኋል። Guys፣ እውነቴን ነው የምላችሁ። አሁን እዩ፣ ፍቅር በፍላጎት ነው እንጂ በግዴታ የሚሆን ነገር የለም። ዳኒ እንግዲህ በፊት ሩታን ያፈቅራታል። ነገር ግን ነገራቶች አልሆኑም፣ አልተሳካም። Still ግን እስካሁን ድረስ ያፈቅራታል። ጽጌ ደግሞ ያንን አትፈልግም። እሷ እንዲወዳት ነው የምትፈልገው። በውስጧ ደብቃለች። እሱ ዳኒ ግን የሚፈልገው ሩታንና ሩታን ብቻ ነው። ባለፈውም እንደተናገረው እኔ ሩታን ለማስደሰት ሁሉንም ነገር አደርጋለሁ ብሏል። ስለዚህ አንቺ ደግሞ ጣልቃ ገብተሽ እንደዚህ አትፈትፍቺ ማለት በጣም ነው የሚያስጠላው። በእርግጥ ሩታ ያብርሽ ናት፣ አሁንም ያብርሽ ናት፣ ወደፊትም ያብርሽ ናት። ዳኒ ያው ፍቅር ስለሆነ የሚያደርገው ነገር ግራ ገብቶት ነው እንጂ እንደዛ ያለው እንደማትመለስለት ያውቃል። ሩታ እንደማትመለስ በደንብ ያውቃል። ነገር ግን ፍቅር እውር ነው። ምን እንደሚያደርጋችሁ እንዴት እንደሚያደርጋችሁ አታውቁም። እና ያሆኖበት ነው እንጂ ዳኒ ሩታ የአብርሽ መሆኗን ከሱ ውጭም እንደማታይ በደንብ ጠንቅቆ ያውቃልና ይሄ ነው። ጽጌ እረፊ እረፊ፣ ዝም ብለሽ ስራሽን ስሪ። እውነቴን ነው የምልሽ። እንዴት በሩታ ላይ እጅሽን ታነሻለሽ? ችግር ካለ መነጋገር። አሁን ዳኒ ችግሮችን ተነጋግረን እንፍታ ሲልሽ ነበር። አንቺ ግን ጭርር አረገሽ እንደ ምንድን ነው የምትባል ጭር ያለች ዶሮ ማለት ነው። እንዴት እንደምታቃጢ ብታይ፣ እንዴት እንደምታናድጂ። እውነቴን ነው። ቀስ በይ፣ ሰከን በይ። ሴት ልጅ ሰከን ስትል ነው፣ ረጋ ስትል ነው ሁሉም ሰው የሚወዳት። አንቺ ግን በቃ በጣም ነው ጥብርር ያልሽው ማለት ነው። የሚያደርግሽ ሁሉን ያሳጣሽ። እውነቴን ነው። አንድ የምነግርሽ ደግሞ የእህትነት ምክር ማለት ነው። ደግሞ ቦርጭ ነገር ቦርጫ እየወጣች ነው። እሷንም ቀነስ አድርጊ ነገር ከምትበይ ማለት ነው። አዎ ቦርጭሽን አስተካኪ፣ የሰውነትሽን ቅርጽ አስተካኪ። አሁን የሩታን ቅርጽ በጣም ነው የሚያምረው ቅርጿ፣ ቦርጭ የላትም። አንቺ ግን የዛሬን ቪዲዮ እስኪ በደንብ እዩ እስኪ ሆድሽ ገፍቷል ወይንስ ነፍሰ ጡር ነሽ? ይሄ እህታዊ ምክሬ ነው። አዎ እንደዚህ ያለ actor ፊልም ነው የምትሰሩት። ያው በደንብ ፕሮቶኮልሽን መጠበቅ አለብሽ እና ቦርጫንም ቀነስ አድርጊ። ነገር አትበይ ዝም ብለሽ፣ ነገር ጥሩ አይደለም። ነገር ሳይሆን ምግብ ነው የሚበላው። እሺ።
እና ነገር ጥሩ አይደለም።
እረፊ። ጥሩ ጥሩ ነገር ሰው ልጅ
ትክክል አይደለም።